ክቡራትና ክቡራን፣ ዛሬ በጎፋ አካባቢ በመሬት ርዕደት ምክንያት ብዙ ወገኖቻችን ሕይወታቸው ስላለፈ ለአንዲት ደቂቃ ከመቀመጫችሁ ተነስታችሁ ብታስታውሷቸው አመሰግናለሁ። የተከበራችሁ የመንግስት የስራ ኃላፊዎች፣ ታላላቅ ምሁራን፣ ታላላቅ ሰዎች፣ እጅግ የተወደድክ የተከበርክ ሙዓዘ ጥበባት ዲያቆን ዳንኤል ክብረት እንዲሁም የህይወት አጋሩ ድንቋ እህታችን ባልተቤቱ ልጆቹም ሁሉ እንኳን ደስ ያላችሁ። ዳንኤል ክብረት 34 ጻፈ። ይሄንን ግን ተጠበበበት። ጻፈው ብሎ መናገር ሙዓዘ ጥበባት ብሎ ያወጡት ሰውዬ ማን ነበሩ ብዬ ጠይቄው ነበር። ትክክለኛ ስም ስላወጡለት ያንም በዚህ መጽሐፍ ስለገለጠው እሳቸውም እንኳን ደስ ያላቸው። ሙዓዘ ጥበባትም መጽሐፍ ሳይሆን የጻፍከው ኢትዮጵያን ነው የሳልካት። ሁለት ነገር ነው ያየሁበት። የተሳለች ኢትዮጵያ በዚህ መጽሐፍ ውስጥ አለች። እንደገና የተገለጠው ደራሲ ደግሞ በዚህ መጽሐፍ ውስጥ አለ። ኢትዮጵያን ለማወቅ ለመገንዘብ የሚፈልግ ሰው ካለ እንኳን ፖለቲካ የሚጫወት እዛ አካባቢ የሚያጅብም ሰው ቢሆን የግድ ይሄንን መጽሐፍ ማንበብ አለበት። ሁለተኛ፣ ዳንኤል በውልደት ሰፈር፣ በእምነት ሰፈር፣ በጾታ ሰፈር ራሱን አጥሮ የማይቀመጥ ከድንበር በላይ ተሻግሮ የሰው ልጅ ለማገልገል ፍቃድ ያለው ትጉ ሰው መሆኑን መጽሐፉ ግልጥ አድርጎ ያሳያል። አድሎ በሌለበት ሁኔታ የኢትዮጵያን ታሪክና ስብራቶች እጅግ አስደሳች በሆነ ቋንቋ በተባ ብዕር ነው የገለጠው። በእርግጠኝነት በዚህ ቤት ያለፋችሁና የምትኖሩ ሰዎች 100% እርግጠኛ ሆኜ የማወራው የአንድ ሴሚስተር ሁለት ሶስት ኮርስ የዚህን መጽሐፍ ያክል እውቀት ለሰው አይሰጥም። በእርግጠኝነት ነው የማወራው። አይ ይሰጣል የሚል ተከራካሪ ካለ በ article ይጻፍና እንሟገታለን። በጣም ብዙ ጥልቀት ያላቸው ሀሳቦች በዚህ መጽሐፍ ውስጥ ተዳስሰዋል። እንግዲህ የኢትዮጵያ ዕዳና በረከት ምንጩ ትርክት ነው። መጽሐፉም እንደሚለው በተደጋጋሚም እንደሚነገረው የኢትዮጵያን አሁናዊ ሁኔታ ስንመለከት የኢኮኖሚ ስብራት፣ የታሪክ ስብራት፣ አብሮ የመሳቅ የመብላት ማዕድ የመጋራት ልምምድና ባህል ስብራት ሁሉ ትርክት ነው። ሰዎች ታሪክን ሲጽፉ ስለሚያዳሉ፣ ታሪክን ሲጽፉ ራሳቸውን እዚያ ውስጥ አጉልተው ስለሚያሳዩ ሌሎችን በማስቀየም ከመሰብሰብ ይልቅ የመበተን ነጠላ ትርክትን የመትከል ልምምዳችን ያው እንዲህ በፍቅር እንዳንሰባሰብ በእጅጉ ጎድቷል። ይህንን ጉዳይ መለስ ብለን እንድናይ እንድናስተውል የሚያግዝ ሀሳቦች በዚህ መጽሐፍ ተዳስሰዋል። ትርክት ሲባል መረጃ ነው፣ data ነው፣ የእውቀት ምንጭ ነው። አንድ ሰው ስለማያውቀው ነገር ሲሰማ ሲያነብ እሱን ተንተርሶ ነው ሀሳብ develop የሚያደርገው።
እሱን ተንተርሶ ይጽፋል፣ እሱን ተንተርሶ ይናገራል። በስህተት የሚጻፉና የሚነገሩ ሀሳቦች ዛሬ እምብዛም ባይገቡንም ውለው አድረው የራሳቸው የሆነ ስብራት ይፈጥራሉ። በ cryptography ሁለት የሚተዋወቁ ሰዎች በመመስጠር በ encryption ይነጋገራሉ። በ encryption ሲነጋገሩ frame እና ፓኬት የሚባል ነገር አለ። እነዛ frame ኦችና ፓኬቶች የሚያውቁት ዜሮና አንድን ብቻ ነው። አንድ የተሟላ መልእክት ከአንደኛው ጫፍ ወደ ሌላኛው ጫፍ ሲሄድ በዚያ frame ወይም ፓኬት ውስጥ አንድ ዜሮ ወይም አንድ አንድ ብትጠፋ the whole message ኡ corrupt ስለሚሆን ሌላኛው end አያየውም። የመጀመሪያው የ cryptanalysis ስራ ያቺ የጠፋችውን digital number መፈለግ ነው። የት ጋ የትኛው ፓኬት ላይ እንደጠፋች፣ የት ጋ miss ተደረገች ነው ካየ በኋላ እሷን በመተካት ነው ሙሉ ሀሳቡ ማግኘት የሚችለው። ለምሳሌ ትርክት እንውሰድ። ጽሁፍ በስዕል ሊጻፍ ይችላል፣ በቅርጽ ሊቀመጥ ይችላል። ትርክት የሚለውን አንድ ቃል ከጊዜ ብዛት ት ብትጠፋ፣ ት ብትወድቅ ርክት የሚል ቃል ነው የምናገኘው። ርክት ዕዳና በረከት በዳንኤል ክብረት ቢባልና ትርክት ዕዳና በረከት በዳንኤል ክብረት ቢባል ገና ከርዕሱ በውስጥ ያለውን ሐሳብ ሳናይ ርዕሱ በራሱ ምን ማለት እንደፈለገ ያስቸግረናል። ይሄው ትርክት የሚለው word የጠፋችው ደግሞ ር ብትሆን ትክት ይሆናል። አንዲት ቃል ጠፍታ the whole ሐሳቡን ትበጠብጣለች። ብዙ የኛ ነገር እንደሱ ነው። ስናጀግንም፣ ስንወቅስም፣ ስንወድም፣ ስንጠላም እውነትን በመፈለግ ሳይሆን ቃላት እያራገፍን፣ ሐሳብ እያራገፍን፣ የፈለግነውን መርጠን ስለምንሰካካ መጨረሻ ላይ ስብራት ያስከትላል። በዚህ መጽሐፍ ውስጥ አንድ የሚገርም ሐሳብ ተነስቷል። በ1763 ጄምስ ብሩስ የተባለ ስኮትላንዳዊ ሰው ወደ ሰሜን ኢትዮጵያ እንደመጣ ይናገራል። ይህ ሰው የመጣው 1763 ነው። ግን የጻፈው መጽሐፍ ስለሱ የሚናገሩ ሰዎች ሁሉ የተናገሩት የአባይን ምንጭ ስላገኘ ሰው ነው። የአባይን ምንጭ ያገኘው ሰው ተብሎ ተነግሯል፣ ተጽፏል። ማን? ይህ ስኮትላንዳዊ መቼ መጥቶ? 1763። እንደ fact እንኳን ቢታይ በ1610 ገደማ ሌላ አውሮፓዊ ሰው፣ ስፔናዊ ፔድሮ የሚባል ሰው መጥቶ ነበር። የመጀመሪያው ጎብኚ አውሮፓዊ የሚል ስያሜ እንኳን ሊይዝ የማይገባው ሰው የአባይን ምንጭ ያገኘው ሰው ተብሎ በታሪክ ውስጥ ተጠቅሷል። ብዙዎች አንብበው ጠቅሰውታል። ይሄ ሰው በዚያ ስፍራ የሚገኙ የጎጃም አርሶ አደሮች ግሽ አባይ ብለው ስያሜ እንደሰጡት አያቅ ይሆናል። የአባይ ምንጭ መሆኑ ብቻ ሳይሆን በአባይ ምንጭነት እንደተዘፈነ፣ በአባይ ምንጭነት ስያሜ እንደተሰጠ፣ በአባይ ምንጭ ዙሪያ ሰዎች እንደሚኖሩ በራሳቸው መንገድ ታሪክ እንዳላቸው ተዘንግቶ አንድ የሆነ ሰው፣ የተመረጠ ሰው፣ የተቀባ ሰው መጥቶ ያየለት አገኘው ተብሎ ተጽፏል። መጽሐፍ ነው። ወይም እንግሊዞች አውስትራሊያን ሲወሩ ባልተለመደ መንገድ በሁለት እግሯ የምትራመድ፣ የምትሮጥ፣ የምትዘል እንስሳ ያያሉ። እቺ እንስሳ ምን ትባላለች ብለው ሲጠይቁ በራሱ ቋንቋ ሰውየው ካንጋሮ አለ። ካንጋሮ ማለት አላቃትም ማለት ነው። እስካሁን አላቃትምን አገኘናት ብለው ይጽፋሉ እነሱ። ታሪክ እንደዚህ ነው። በእኛ ሁኔታ ኢትዮጵያ የተሰራችበት የትኛውም ጫፍ ቢሆን ኢትዮጵያውያን ተሰናስለው ተሳትፈውበታል። በኔ እድሜ ኢትዮጵያና ሱዳን ተዋግተው ነበር። በኢትዮጵያ 1988 89 አካባቢ ከትግራይ፣ ከአማራ፣ ከደቡብ፣ ከምስራቅ ከሁሉም ጫፍ ኢትዮጵያውያን ሞተዋል። ከዚያ በኋላ ከኤርትራ ጋር በነበረን ውጊያ ሁላችሁም እንደምታስታውሱት ከሁሉም ጫፍ ኢትዮጵያውያን ሞተዋል። ከሶማሌ ጋር በነበረን ውጊያም እንዲሁ። ያን ኩነት የጻፉ ሰዎች ግን በብዙ ጽሁፋቸው እንዲያውም በብዙ መድረኮች በድፍረት ጭምር በዚያ መንገድ አልገለጡትም። ይሄን ውጊያ ስንመራ ብለው ተናገሩ እንጂ ኢትዮጵያውያን ሞተው ያገኙት ድል እንደሆነ አይነገርም። በዚያ ምክንያት አሁንም ያሉ ጉዳዮች ለጥቂት ሰዎች፣ ግለሰቦች የሚሰጥበት ምክንያት ታሪክን ከእውነት ጋር ለመመርመር የሚፈቅድ ልብ፣ ለመድከም የፈቀደ አእምሮ፣ ጊዜ ወስዶ እውነትን ለማግኘት የሚተጋ ማንነት ባለመፍጠራችን ምክንያት እኛ ተዋህደን የኖርን ህዝቦች መስካሪ በማያስፈልገው ሁኔታ አንዳችን በሌላችን ውስጥ መኖራችን እየታየ የመለያየትን መልእክት ራሳችን ፈጥረን ራሳችን ደርሰን ደራሲም ሰይመንለት ሳንሸማቀቅ ስለምንዘራ አሁን ያለንበት መከራ ያለንበት ጣጣ ለኢትዮጵያውያን እጅግ አሳሳቢው በሽታ ትርክት የወለደው መሆኑን ለማመላከት ብቸኛው መንገድ ይህንን መጽሐፍ በጥንቃቄ ማንበብ ነው። ባንዲራም፣ ጠባብነትም፣ ትምክህትም፣ ፌዴራሊዝም ሁሉም ነገር ተጽፏል እዚህ መጽሐፍ ውስጥ። ያልነካካው area የለም። እና ደጋግሜ አንብቤዋለሁ። ጽሁፍ መቼት የሚባል ነገር አለ። መቼቱ ሲሰፋ ያንን ሰብስቦ መልእክት ማስተላለፍ ከባድ ነው። ስለ ባንዲራ ብቻ ችግር የለውም፣ ይጻፋል። ስለ ጠባብነት ብቻ ችግር የለውም፣ ይጻፋል። ብዙ ጭብጦችን በጊዜ ሰፍተው የሚታዩና ብዙ reference የሚፈልጉ ሀሳቦችን ግን ሰብስቦ ሰንዶ በዚህ መልክ ማስቀመጥ የሚቻል አልመሰለኝም። በመጠኑ የማንበብ ልማድ ስላለኝ በዚህ ደረጃ ሰፋፊ ሀሳቦች አጭቆ የያዘ መጽሐፍ ብዙ አላየሁም። የተከበራችሁ ኢትዮጵያውያን፣ በሌሉ ገዢዎች አንጣላ። እነሱ ወደማይመለሱበት ሄደዋል። ቢያጠፉም ቢያለሙም ከእንግዲህ በኋላ ፈራጁ እሱ ፈጣሪ እንጂ እኛ አይደለንም። ስለ እነሱ ስንጨቃጨቅ ልጆቻችንን አገር አልቦ እንዳናደርግ፣ ታሪክ የምንማርበት፣ ታሪክ ወደ ኋላ መለስ ብለን እውቀት የምንገበኝበት እንጂ ታሪክ እስረኛ ሊያደርገን አይገባም። የታሪክ እስረኞች በዝተናል። ትናንትና ውስጥ ውለን የምናድር፣ ትናንትናን የምናመነዥግ የምናኝክ፣ ነገን ለማየት የምንቸገር በጣም በርካታ ሰዎች አሉ። ዳኒ ከጽሁፉ በላይ እዚህ ቤት ስላመጣህን፣ ይህ ቤት ደግሞ ነጻነት ስለሚሰጥ፣ እንደፈለጉ መናገር ስለሚቻል፣ ብዙ ምሁራንም ስላሉ፣ ብዙ የኢትዮጵያ አይነት ታሪክ የሌላቸው ሀገራት ኑ እንቀመጥና ትናንትና የለንም ነጋችንን እንጻፍ ብለው ሀገር በሰሩበት ዓለም ውስጥ እንደኛ ተነግሮ ተነቦ ታይቶ የማይጠገብና የማያልቅ ታሪክ ያለን ስብስቦች በታሪክ ጉዳይ የምንጣላ ሳንሆን እየፈለፈልን የምናስተምር፣ እየፈለፈልን የምንሰጥ ብንሆን የተገባ ይመስለኛል። ትናንት እንግዶች ነበሩን ከመካከለኛው ምስራቅ የመጡ። የአድዋ ሙዚየምን አይተው ምን እንዳሉ ብነግራችሁ በጣም ትደነቃላችሁ። ደግነቱ በታሪክ ተወልደን፣ በታሪክ አንቀልባ ታዝለን፣ ታሪክ ስንሰማ ኖረን፣ በታሪክ ላይ የተኛን ሰዎች ያ ነገር ቢወደስ አይገባንም። ምክንያቱም ናፋቂዎች ነና፣ ያለንን ሳይሆን የሌለንን ስለምናፍቅ አይገባንም። ኢትዮጵያውያን የሚያኮራ ታሪክ አለን። ኢትዮጵያውያን ስናልፍ ስናገድም ያጠፋናቸው በርካታ ሰዎች አሉ። እስካሁን ኢትዮጵያ ውስጥ ሰው እንጂ መልአክ ተሹሞ አያውቅም። ስሙን ብታሳምሩም ብታሳንሱም ሰው ነው። ሰው ደግሞ ደካማ ነው። ሰው ደካማ ስለሆነ ያጠፋል፣ ያለማል። በማን ላይ? በእናቱ ላይ፣ በሚስቱ ላይ፣ በልጁ ላይ፣ እንኳን በእናንተ ላይ። አመሰግናለሁ።